ውድ የሚርና ቲዩብ ተከታታዮች አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ዛሬ ደግሞ የሩዝ ቡሪያኔ አሰራር ነው የማሳያችሁ። አሁን እንደዚህ ጋር እንደምትመለከቱት ይሄው ዶሮውን በሎሚ፣ በጨው፣ በ خل አድርጌ አጽድቼ አጥቤዋለሁ። አንድ ጆሮ ነው አሁን እዚህ ጋር ያለና አሁን እኔ እንደዚህ አድርጌ ከቅመማ ቅመሞች ጋር አቀላቅዬ ነው የማስቀምጣቸው ማለት ነው። ተመልከቱኝ። እንግዲህ አሁን ወደ አዘገጃጀቱ እንሄዳለን። እዚህ ጋር እንደምትመለከቱት የቡሪያኔ ቅመም ራሱን የቻለ የሩዝ ቡሪያኔ ቅመም አለ። የምትመለከቱት አላችሁ እዚህ ጋር ይሄ የሩዝ ቡሪያኔ ቅመም ነው። እዚህ ጋር አረግበታለሁ ማለት ነው። ይኸው የማያቃጥል ነው። የሚያቃጥልም አለ የህንዶቹ፣ ግን እኛ ጋር የማያቃጥለውን ነው የምንጠቀመው። ከዛ ደግሞ ዝንጅብል እናደርጋለን። የተፈጨ ዝንጅብል ነው የምጠቀመው። ይኸው የተፈጨ ዝንጅብል እናደርጋለን። ግማሽ ማንኪያ ይበቃናል። ከዛ ደግሞ ጨው እንጨምራለን። ጨው እንደየመጠናችሁ ነው የምትጨምሩት። አንዳንዶቹ ጨው ማትፈልጓላችሁ። ይኸው አሁን ደግሞ ጨው እንጨምራለን። ከዚያ ደግሞ የማያቃጥል በርበሬ ባብሪካን ይባላል። ባብሪካን እንጨምርበታለን። እዚህ ጋር ደግሞ አሁን ሰባት አይነት ባህራት የሆነ የተቀላቀለ አለን። ከሱ እንጨምርበታለን ማለት ነው። ሁሉም አይነትን የያዘ mixed የሆነ ማለት ነው። ከሁሉም አይነት ያለው ማለት ነው። እዚህ ጋር የተፈጨ ነጭ ሽንኩርት አለ። ይሄው የተፈጨ ነጭ ሽንኩርት ነው ይታያችኋል። ይሄን የተፈጨ ነጭ ሽንኩርት ነው የጨመርኩበት። ከዛ ምን አደርጋለሁ? ሁለት እርጎ ጨምርበታለሁ። ይሄ እርጎ ይታያችኋል። እርጎ ነው ይሄ ዝባዲ ይባላል። እሱን እጨምርበታለሁ። አሁን እዚህ ጋር እንደምትመለከቱት እናቀላቅለዋለን ማለት ነው። ከዝባዲውና ቅመሙን ሁሉንም አይነት ቅመሞች አድርጌበታለሁ። ጨው አድርጌያለሁ። ፓፕሪካን ጨምሬያለሁ። የቡሪያኔ ቅመምና የሰባት ባህራት የሚባለው የሰባት አይነት mix የሆኑ ቅመሞች ጨምሬያለሁኝ። ጨው ጨምሬያለሁኝ። እነዚህ እንግዲህ እንደዚህ አድርጌ እኔ ለአንድ ሰዓት ያክል ፍሪጅ አስቀምጥና ከዛ ደግሞ ወደ አሰራሩ እንመለሳለን። እንዴት እንደምሰራው ደግሞ አሳያችኋለሁ ማለት ነው። እንደዚህ mix አድርጌ በቅመሙና በእርጎ ለአንድ ሰዓት ያክል አስቀምጠዋለሁ እና ተመልሰን እንመጣለን ማለት ነው። ተመልካቾቼ ያው አሁን ሽንኩርት እዚህ ጋር ገና ከዛ ዘይት ጨምረናል። እያያችሁ ነው። ሽንኩርቱ شرايح شرايح ነው የምናደርገው። ይኸውላችሁ እንደዚህ በዚህ መልኩ ቅድም ያው የተፈጩ ቅመማ ቅመሞችን ከዚህ ከሽንኩርቱ ከዶሮ ጋራ አብረን አዋህደን አስቀምጠናል ማለት ነው። አሁን ደግሞ የምናደርገው ከሽንኩርቱ ጋራ ይሄ ورق الغار፣ ورق الغار ታውቁ ይሆናል። ዘፋራ ያነሳል፣ ቅባቶች የዶሮ ቅባት ያነሳል ይላሉ። ይሄ እናደርጋለን። ከዛ ደግሞ የተፈጨ ያ ከዛ ደግሞ ቅርንፉድ፣ ይኸው ቅርንፉድ ታውቃላችሁ። ቅርንፉድ አጠቃላይ እዚህ ጋር እንደገና ደግሞ ሄል እንጨምራለን። ቅርንፉድ፣ ሄል፣ ورق الغار ጨመርን ማለት ነው። እዚህ ከሽንኩርቱ ቁሊት ጋራ ከዛ ቀረፋ፣ ቀረፋ በሀባው ደግሞ ይሄ ቀረፋ እንጥላለን ማለት ነው። እንደምትመለከቱት ብዙ ዘይት አናበዛም እኛ ታውቃላችሁ። አሁን ዘይት ለጤናም ጥሩ እየመጣ አይደለም። እናንተ ለፍላጎታችሁ። ከዛ ሀበቴን ቃሪያ ደግሞ በዲቶስ ለምን ከሰነጠቅነው ያቃጥላቸዋል። ሳንሰነጥቀው እንጨምራለን ማለት ነው።
ውዶች ይኸው የከበልነውን ዶሮ እንጨምረዋለን ማለት ነው። ይህ ቅድም ከብለን ያስቀመጥነው ዶሮ ነው። በዝባዲ በሩዝ በቅመም በእርጎ አድርገን ማለት ነው። ይህን እንደዚህ አድርገን ከዚህ ጋር ሽንኩርቱ ሲቀላ እናዋህዳለን ማለት ነው። አሁን አብሮ እንደዚህ እያለ ይበስላል ማለት ነው። ዶሮ ደግሞ ስናበስል ድንች እንጨምራለን እኛ። ይኸውላችሁ ድንች አብሮ ይበስላል፣ መብሰል አለበት። ድንቹና ስጋው እኩል ይበስላል። ይኸው ድንቹ ይበስላል ማለት ነው። እና እንደዚህ እያለ እየበሰለ እያለ ደግሞ ሩዛችንን በጎን እንጥዳለን። ሩዙ ደግሞ ግማሽ ግማሽ የተበሰለ መሆን አለበት። ያኔ ትንሽ የ10 ደቂቃ 15 ደቂቃ ያክል ስታበስሉት በኋላ ላይ ሲሆን በገስጢር ስናፍነው በእንፋሎቱ ይበስላል ማለት ነው። እና አሁን ደግሞ ይኸውላችሁ እዚህ ጋር የፈረንጅ ቃሪያ እንደዚህ ታስጨምሩበታላችሁ። የደረቀ ሎሚ ታደርጋላችሁ። ማጂ፣ ጨውም እንደመጠኑ ይጨመራል። ይህ አሁን ማጂ ነው፣ ወረቀ ድጃጅ ማለት ነው። ከዛ ደግሞ ጨው እንደዚህ እንጨምራለን። ያው እየቀመስን ጨውን እንጨምራለን ማለት ነው። ይህን ካደረግን በኋላ ምን እንጨምራለን ደግሞ? የድንብላል ቅጠል። ይኸውላችሁ የድንብላል ቅጠል ቆርጬ አስቀምጫለሁ ማለት ነው። አጥቤ አዘጋጅቼዋለሁ። የድንብላል ቅጠል ጨምራለሁ። የድንብላል ቅጠል በጣም ያጥመዋል። ከዛ ደግሞ የናአና ቅጠል እንጨምራለን። የናአና ቅጠል እርጥቡ fresh ኡ ካላችሁ fresh ኡ፣ fresh ኡ ከሌላችሁ ደረቁንም አድርቃችሁ አስቀምጣችሁ መጠቀም ትችላላችሁ። በሰዓቱ fresh የማታገኙ ከሆነ ይህ አሁን እኔ ይሄን ያለኝ fresh አይደለም፣ አድርቄው ነው። ይሄ የናአና ቅጠል ነው። ናአናውን እንደዚህ እንጨምርበታለን ማለት ነው። እንግዲህ ይህን ሁሉ አንድ ላይ አዋህደን እሳቱን ቀንሰን እንዲበስል እናደርጋለን ማለት ነው። ውዶቼ አሁን ይኸው ሩዙን ለአንድ ሰዓት ያክል በውሃ ዘፍዝፈነው ቆይተናል በባለሙያ። ለምን ፍርፍር ፍርፍር እያለ ነው የሚሆነው። አሁን እዚህ ጋር ብዙም አናበስለውም፣ ግማሽ በግማሽ ይበስላል ማለት ነው። ግማሽ በግማሽ በሰል ሲልልን ያው በማጥለያ እናጠለዋለን ማለት ነው። ይኸው እዚህ ጋር ደግሞ ይሄ እንትን እያለልን ነው። አሁን ይኸው እዚህ ጋር እንደምታዩት ቲማቲም፣ አንድ ሀባ ቲማቲም ጨምሩበት። ከዛ እሳቱን ቀንሳችሁ ቀስ ብሎ ይብሰል። ከዛ ይህን ሲበስል ሩዛችንም ግማሹ ጥሬ ግማሹ ብስል ሲሆንልን ማለት ነው። ብዙም ያልበሰለ አድርገን ሩዙን አጥልለን እዚህ ላይ እናደርገዋለን ማለት ነው። እና እስኪ አሁን እንግዲህ ተመልሰን እንመጣለን። ይብሰልልን። ውድ ተመልካቾቼ አሁን እንግዲህ ድጃጁ እዚህ ጋር በስሎልናል ማለት ነው። እዚህ ጋር ደግሞ ሩዙ ይኸው ግማሽ مستوي ሆኗል። ግማሹ ብዙ ያልበሰለ ማለት ነው። እንደዚህ እናደርገና እንደምትመለከቱት እንደዚህ አድርገን በላዩ ላይ ሩዙን እንጨምርና አያችሁት፣ እንደምትመለከቱት እንደዚህ እናደርግና ከዛ ይሄ ደግሞ ሽንኩርት፣ ቀይ ሽንኩርት በዘይት ተጠብሶ ይኸውላችሁ እንደዚህ ጋር እናደርግበታለን ማለት ነው። ቀይ ሽንኩርቱን በዘይት የተጠበሰውን እዚህ ጋር እናደርጋለን። ከዛ ደግሞ ቀሪውን ሩዝ ከላዩ ላይ እናደርጋለን። እንደዚህ ካደረግን በኋላ ይሄ موية وردة ይባላል። ይኸው موية وردة ይሄን ከ color ጋራ እንበጠብጠዋለን ማለት ነው። ይሄ ሁላችሁ color ጋር ተበጥብጧል። እንደዚህ አድርገን ሁለት አይነት color እንዲያመጣልን ማለት ነው። በኋላ ስንቀርፈው ቢጫ በነጭ ይሆናል ማለት ነው። እንደዚህ አድርገን እንደዚህ ካደረግን በኋላ አልሙኒየም قصدير እንሸፍነዋለን። እንደምትመለከቱት አልሙኒየም قصدير ሸፍነን ውሃውን መጠጥ አድርጎ እስከሚበስል እናይና ከዛ ጨረስን ማለት ነው። ከዛ ቀርፈን እንበላለን። ተመልካቾቻችን ይኸውላችሁ ቡሪያናችን እንደዚህ ብሎ በሚያምር ሁኔታ ደርሷል ማለት ነው። እንግዲህ subscribe፣ like፣ comment መስጠታችሁን አታቁሙ። ሞክሩትና በእኔ መንገድ ስሩና ንገሩኝ እላችኋለሁኝ እና ስለተከታተላችሁኝ በጣም አመሰግናለሁ።